ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን ማለት ነው። እና ቤተሰብ እንግዲህ በዓሉ እንዴት ነው? ዋዜማው እንግዲህ አሁን ዋዜማ ላይ ነው የምንገኘው ማለት ነው። እውነት ለመናገር በጣም ደስ ይላል። ፈጣሪ ሀገራችንን ሰላም ያድርግልን። በዓሉ የሰላም፣ የአንድነት፣ የፍቅር፣ የመተሳሰብ ያድርግልን ማለት ነው። እና ዛሬ በአዲስ ቪዲዮ መጥቻለሁ። እውነት ለመናገር በጣም ማለት አሁን ያለንበት ጊዜ በጣም ያስፈራል። በጣም ማለት ነው። እግዚአብሔርን በተለይ ሀገራችን ላይ ያለው ነገር በቃ አይታችሁት ሊሆን ይችላል እና አፋር ክልል ላይ በጣም ብዙ አይነት ነገር እየተከሰተ ይገኛል ማለት ነው። እና ግን ይሄ ነገር ምንድን ነው፣ እንዴት ማለፍ እንችላለን የሚለው ነገር ላይ ትንሽ እናወራበታለን። ከዛ በኋላ ደግሞ ያለው ነገር በቀጣይ እስኪ እናየዋለን። እንግዲህ ያው ቲክቶክ ላይ ብዙ እየተዘዋወረ ይገኛል። ዛሬም ራሱ ብዙ ቪዲዮዎች ተለቆ ነበር ማለት ነው። በጣም አፋር ላይ በጣም ከባድ ችግር ውስጥ እንዳሉ የአፋር ሕዝቦች እና በጣም ጉዳት ላይ ናቸው። እንግዲህ መሬት በጣም እየተንቀጠቀጠ ነው። በዛ ላይ እሳተ ገሞራው በጣም የሚገርም ነው። አንዳንዴ የኛ ኃጢአት ነው እንዴ እላለሁ። ማርያምን ይህ በቃ የኛ ኃጢአት ነው ይሄ ሁሉ በቃ እግዚአብሔር ፈጣሪ በቃ እየተቆጣ ያለው ብዬ ነው ማስበው። እና አይታችሁት ከሆነ maybe ዛሬ የተለቀቀ ቪዲዮ አለ። በቃ መሬቱ በቃ ለሁለት ነው የተከፈለው። ትምህርት ቤቱ ብዙ ሰው ራሱ መኖሪያ ቦታው ለቆ ወደ ሌላ እየመጡ ነው ማለት ነው። ወደዚህ ማለት ምክንያቱም ቤቱ በቃ የሚያፈልቀው ውሃ በጣም እንትን ነው አሉ። በቃ የፈላ ውሃ ነው ውስጥ ላይ እየወጣ ያለው ማለት ነው። እና በጣም ከባድ ነው። እኔ አይቼ እውነት ለመናገር የኛ ሀገር ሰው ባይሰራው ያ ቪዲዮ ሌላ ሀገር ነው ብዬ ነው የምገምተው ማለት ነው። እኔ አለ ብዬ አላስብም። እና ብቻ ፈጣሪ ይቅር ይበለን መድኃኒዓለም ማለት ነው። ይሄ እስኪ ከዚህ ራሱ ማለት ይለፍ ይሄ ነገር፣ ሀገራችን ላይ ያለው ነገር በጣም አሳሳቢ ነው እና እኔ አሁን ምንም ማለት አልችልም፣ ግን ሁላችንም በጸሎት እንበርታ። ዋናው ነገር ምንም የሰው ልጅ እኮ ምንም አቅም የለውም፣ ምንም ለማድረግ ምንም ነገር አቅም የለውም። ሁላችንም ከፈጣሪ በታች ነን እና ብቻ ሀገራችን ሰላሟ እንዲመለስ ይሄ ቁጣ እንዲነሳልን መጸለይ ያለብን ብዬ ነው ማስበው። ለዚህ መፍትሄው ጸሎት ብቻ ነው እና አንዳንዴ በቃ እኔ ዝም ብዬ ሳስብ ማርያምን በቃ ለእግዚአብሔር ማለት በቃ ቁጣው ይመስለኛል። በቃ ኢትዮጵያ ላይ የብዙሃን ደም ፈሷል። ብዙ ሰው እኔ አላቅም፣ አይታችሁት ከሆነ ብዙ ሰው ያለቅሳልና ያ ያ ነው እንዴ ብዬ አስባለሁ አንዳንዴና የእነሱ ነገርም እኮ ዝም አይልም ፈጣሪና ብቻ ሁላችንም በጸሎት እንበርታ ማለት ነው። አሁን ደግሞ እየተፈናቀሉት ያሉ የአፋር ክልሎች በዚህ ምክንያት ማለት ነው በመሬት መንቀጥቀጥ እንደዚሁ በዚህ ልናግዛቸው ወይም ደግሞ ይሄ ነገር ሚዲያ ላይ ወጥቶ ብዙዎች ጋር ደርሶ መንግስትም አይቶት የሆነ ነገር እንዲሰጣቸው ማለት ጊዜያዊ እንኳን መኖሪያ እንዲሰጣቸው፣ ምክንያቱም ንብረታቸው ትተው ነው እየወጡ ያሉት ማለት ነው እና እነዚህ ሰዎች ድጋፍ ይፈልጋሉ። ለእነሱ ድጋፍ ማድረግ የምንችለው እንደዚህ ቪዲዮ share ቪዲዮ ሰርተን ምናምን ሳይሞቱ ማለት ነው እና ከዛ ማውጣት አለብን ብዬ ነው ማስበው። የሆነ ነገር ከሆነ በኋላ ያው ሆነ ነው እና ብቻ በጣም ያሳዝናል አንዳንዴ። እና ቤተሰብ የዛሬ ብቻ አላቅም። አንዳንዴ ዛሬ ራሱ መኖራችን በአሁኑ ሰዓት በጣም አሳሳቢ ሆኗል። በጣም በጣም ማለት ነው እና በቃ አንድነት ይሻለናል፣ ፍቅር ይሻለናል። አይተነዋል ሁሉንም ነገር፣ ትርፉ ይሄ ነው ብዬ ነው የማስበው። ምንም ትርፍ የለውም ብንበላላ ምንም፣ መጨረሻው ግን ያው እኛን ነው የሚያጠፋውና ምንም የማያውቁት ቅጣቱ የሚቀበሉት ምንም የማያውቁ ሰዎች ናቸውና ጥንቃቄ ብናደርግ ከዚህ በኋላ በቃ ሁላችንም በቃ በየእምነታችን ጸሎት ብናደርግ ፈጣሪ ይቅር እንዲለን፣ ሀገራችንም ይቅር እንዲላት፣ ህዝቦቻችንም ከስቃይ ከመከራ ከጦርነት ምናምን እንዲያወጣልን እሱ ይርዳን ነው።
እና ቤተሰብ የዛሬ ቪዲዮአችን ይህንን ይመስላል። በተረፈ ደግሞ እንግዲህ ሰሞኑ መነጋገሪያ የሆኑት ረሃማ እንግዲህ እኔ ስላየዋት ደስ ብለውኛል ማለት ነው። ማርያምን እንደዛ ሚዲያ ላይ ትወጣለች ብዬ አላሰብኩም ነበር። ቅስሟም ስለተሰበረ ትወጣለች ብዬ አላሰብኩም ነበር። እግዚአብሔር ይመስገን ግን አሁን ሚዲያ ላይ እየወጣች ነው። የራሷ ቪዲዮ ምናምን እየሰራች ነው። Promotion ም ትሰራለች። በቃ አንዳንዴ ይሄ እድል መጠቀም ጥሩ ነው ብዬ አስባለሁ። አንዳንድ ሰዎች አላ ግን ቢጎዳትም፣ ያለፈው ህይወቷ ቢጎዳትም፣ በእርግጥ እሷ ጥሩ አልሰራችም። ግን ያው የኛ ጫና የኛ የምናወራው ብዙ ሰው ሀሳብ ስለሚሰጥ ያ የብዙ ሰው ሀሳብ ደግሞ መቋቋም ትንሽ ይከብዳል እና ያ ከዛም ግን ተሰብራ አልቀረችም። እውነት ለመናገር ከሷ ደግሞ አጠገብ ያሉ አይዞሽ እያሏት እንግዲህ ስራ እንድትሰራ ሰው ጋር እንድትቀርብ እያደረጉ ነው ማለት ነው። በጣም ደስ ይላል። አንዳንዴ ማለት ሁሉም ሰው ኃጢአት አለበት። እውነት ለመናገር ኃጢአታችን ፈጣሪ ነው እንደየስራችን የሚሰጠን። ማንም ማንም ላይ አይፈርድም፣ መፍረድም አንችልም። የራሳቸው የሆነ ምክንያት አላቸው። የራሳቸው የሆነ ደግሞ እውነታ ሊኖራቸው ይችላል። እነዚህ ሰዎች ያው እኛ ብዙ ጊዜ በወጣ ነገር ስለምናምን አይተን ስለምንፈርድ ነው እና እሷም ደግሞ ያጠፋችውን ጥፋት አምና ይቅርታ ጠይቃ፣ ይቅርታ መጠየቅ ትልቅነት ነው። እና እንደገና ደግሞ ሰው መሆናች ልጅ አንዳንዴ ህይወቷ ድንገት ብታጣስ፣ በቀደም እንደዛ ስለሆነች ብታጣ እኛን ነው መልሶ የሚጸጽተን እና እንደዚህ ሆና ስላየዋት በጣም ደስ ብሎኛል። በርቺ፣ ጠንክሪ። ከእሷ ብዙ ነገር መማር እንችላለን። እሱም ደግሞ በጣም የፍቅር ሰው ነው። ማለትም ፍቅር በተግባር ያሳየ ልጅ ነው ማለት ነው ሀብቴ። እና የዛሬ ቪዲዮአችን ይህንን ይመስላል። ቤተሰብ ለቤቴ አዲስ ከሆናችሁ subscribe አድርጉ። እንግዲህ በአዳዲስ ቪዲዮ እስከምንመጣ ሀገራችን ኢትዮጵያ ሰላም ያድርግልን። እንግዲህ ይሄ መከራ ይቁምልን ማለት በቃ እኔ እውነት ለመናገር ከባድ ነው። እኛ ጋር እስካልደረሰ ነው እንጂ እንግዲህ አዲስ አበባ ድረስ እንግዲህ የመሬት መንቀጥቀጡ እንደቀጠለ ነው እና እስኪ መድኃኒዓለም ያውቃል ብለን ነው እንግዲህ ዝም ያልነው። ሌላ ምንም ማድረግ አንችልም። ምንም የሚደረግም ነገር የለም። ዋና በጸሎት መበርታት ነው ሁላችንም ማለት ነው። So እንግዲህ መልካም በዓል ብያለው። ዋዜማው እንግዲህ የገና ዋዜማ አሪፍ ነበር። እግዚአብሔር ይመስገን። ለዛሬ ዓመት ደግሞ ያድርሰን፣ አይለየን፣ ሀገራችንን ሰላም ያድርግልን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ነው ማመሰግነው። ሰላም ለሀገራችን፣ ሰላም ለሕዝባችን። ሰላማችሁ ብዝት ይበልልኝ። Subscribe አድርጉ፣